አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ፣ ሁሉም መልካም፣ ስራ፣ ጤና እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ሰሞኑን በሚዲያ ላይ ሲራገብ የነበረ ነው። ሊበርድ ያልቻለ ወደፊት እየተስፋፋ የሄደ ነው። እንግዲህ የአማራ ኦሮሞ በማለት በመከፋፈል ሁለቱን ብሔሮች እንዳይግባቡ የመስራት ስራ እየተሴረ ይገኛል። በማን እንደሚሴር ባይታወቅም አማራና ኦሮሞ እየተባለ በሚዲያ ላይ ብዙ ልጆች አንድ ልጅ ሲታገቱ በነበረው ይሄው ብዙ ልጆች እየታገቱ ይገኛሉ፣ ከኦሮሞም ከአማራም። እና ዘረኝነት በጣም ነው የሚያስጠላው። ዘረኝነት በዚህ ልክ ከሆነ ከባድ ነው። ኢትዮጵያዊነት አንድነት ነበር የሚሻል የሚል ሀሳብ አለኝ። እስኪ ቪዲዮውን እስከ መጨረሻ እዩትና የእናንተን ሀሳብ comment ላይ አስቀምጡልኝ ማለት ነው። የእናንተን ሀሳብ comment ላይ እፈልጋለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ like፣ share በማድረግ አበረታቱን እላለሁ።
ሁሉም ተለቃቆ ስራውን ይስራ። ለአረብ ሀገር ልጆች ይሄን አንመኝም፣ ጥሩ ቦታ ቁጭ ብለን ተባለ። ሁሉም ማለት ነው ይላቀቁ ተባለ። እሺ ብለን ሳንቲም ሳንቲም ከተባለ
ጆከር፣ አንተና ጆከር በምንድን ነው ተስማማችሁት? በ Messenger ነው? በ WhatsApp ነው?
እኔና ጆከር አልተነጋገርንም፣ አልተነጋገርንም። ስማኝ፣ አልተነጋገርንም።
የሃይማኖት አባቶች
Okay፣ ሽምግልና የመጣው ሽምግልና፣ እሺ ስማኝ ስማኝ፣ ከጆከር ጋር ንግግር የለኝም። አስሊ አዳምጠኛ፣ ከዮኒ ጋር ነው ንግግር ያለኝ። ለምን ዋሻለሁ? ዮኒ ሙባረክ አለኝ። አቤት አልኩት። በእናት ይሄ ነገር ይሄው ውሸት ነው ይባል፣ ይሄ ነገር ይለቅ ሲለኝ ጆኒ እኔ እጄም እግሬም ወላሂ አንድ ቀን ሰማዋለህ አንድ ነገር የለሁበትም ስለው አለህበት አላልኩም፣ እየሰማው ነበር ሁሉን ነገር። ግን ይሄ ነገር ለማንም አይበጅም። ገብተንበት እንደምንም ዋጋ ከፍለን ይቅርታ ካስፈለገ እኔ ይቅርታ ለምናለሁ። እነሱ እምቢ ያሉትን ይቅርታ ይቅርታ እላለው። ይለቅ ሲል ልጆች ሰምቷል። ይሄን ነገር ማለት ነው። ዮኒ እንደዚህ ያለውን ሰምቷል። ይቅርታ የተባለውን ማንም ዮኒ ይቅርታ እንዲጠይቅ የሚገፋፋው የለም፣ አናደርግምም። ሰላም ፈላጊ ሽማግሌ ከመጣ
ሙባረክ፣ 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 ነገሮቹን አታረዝም። አንተ አቡፋን ነው ጆከር በሃይማኖት አባቶች ይሄ ነገር እንዲያልቅ የት ነው ተስማማችሁት? የዮኒ ዮኒ እዚህ አለ ያወራል፣ ችግር የለም። ስለ ዮኒ አቡካቶ አለ ዮኒ።
ስማኛ፣ እኔ መጥቼ ገባውና ላይ ማለት ነው ዮኒ ማኛን share አድርጉለት አልኩ። እንደመጣው ማለት ነው። ስማኝ፣ እንደመጣው ዮኒ ማኛን share አድርጉለት ስል አቡፋኖ መጣ። ስማኝ፣ ጆከርም ተጠራርቶ መጡ። ከመጡ በኋላ ምን አገባው ዮኒን በዚህ ነገር ሲል መቆም አለበት ብሎ እየተናገረ ያለው እሱ ነው። ስለዛ ማለቁን እስከፈለገ ድረስ
ወይ ሌሎቻችሁም ጂጂም ነበረች እኔ page ላይ። አንድ አማራን ገብቶ የተሳደበ እኔ page ላይ ነበረ? ንገሩኝ፣ ስለ ሀቅ ተናገሩ፣ ንገሩኝ። አንድ አማራን የሚያስጠላ፣ አማራን የሚያንቋሽሽ፣ ለአማራ ክፉ የተባለ አንድ ነገር ተብሏል እኔ ቤት አልተባለ። እነዚህ ልጆች ይለቀቁ። ጥፋት ከሆነ እኔ ላጥፋ፣ በቃ እኔ ይቅርታ ልጠይቅና ወደ ሰላም ይምጣ ነው ያልኩት። በዚህ ባልኩት ጆከርና ይሄኛው ስድብ ጀመሩ። እኔ ያልኩት even ዳልቻ ወደ ፖለቲካ ቀይሮ ጆከርን ካላየው በቪዲዮ ካልወጣ አልለቅም በሏቸው ብሎ አለ ያልኩትን ቆርጠው ዮኒ ማኛ ጆከርን ፊትን ካልገለጥክ አለ ተብሎ ቪዲዮ ተሰራ። ተቀባበል። እኔ ያልኩት ልጆቹ ልጁ ይፈታ፣ በቃ ሁለቱም ይታከሙ። ዮኒ ማኛ ለጥቅሙ ነው የመጣው ብለው ፖለቲካ መስራት ጀመሩ። እያንዳንዱ ቪዲዮ ሙሉ ቪዲዮ አለ። የት ቦታ ነው እኔ አማራን ዝቅ የሚያደርግ ነገር የተናገርኩት? አቅቶ ነው መናገር፣ ዘቀዝቅሃለሁ። አቅቶኛ አልተናገርኩም። በሰው ልጅ ላይ የሚፈርዱ ጨካኝ እጆች ናቸው እነዚህ ሰዎች። አብረው የሚሰሩ ነበሩ፣ አብረው የሚመላለሱ ተጣሉ። ወደ ብሔር ጎትተው ያመጡት እነሱ ሁለት አንድ በረሃ ላይ የሚኖሩ ሰዎች። ይህንን ነገር መፍትሄ ማምጣት ይቻላል ወይስ ጀግና ጀግና መጫወት?
ጀግንነት የለም እኮ። ፖለቲከኛ ይዘህ ከሆነ ፖለቲካ ትሰራለህ። ምንም የማያውቁ በረሃ ላይ ይኑሩ ይሙቱ ነገ የማያውቁትን ነገር ይዞ ፖለቲካ ይሰራል እንዴ? እውቀት ስለሌለ በብዛት በማህይም ስለሚነዳ ችግር የለብኝም። አሁንም እያለ ያለው ሙባረክም ያለው እናንተ በቃ ኡስታዝ መጥተዋሉ፣ በቃ ይሸኛኙ ነው የተባለው። ይሄንን አስሬ ለምን ይጠመጥሙታል? አስሬ ለምን ጉልበተኛ ነኝ ይላሉ? በባዶ ሜዳ ምኑ ነው በባዶ ሜዳ ጉልበተኝነት የሚያስፈልገው? በደሃ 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 በሌላ ሁን ጉልበተኛ ፖለቲከኛ ያዝና ላድንቅ። ባዶ ምንም የማያውቁ ሰዎች ተወጋጉ ተብሎ እንደዚህ ደረጃ መደረስ አለበት። አሁንም የምናገረው ምንድን ነው? አባታችን ኡስታዙ ይምጡ፣ እሳቸው ይምጡና ይገስጹ። ከዛ በኋላ ሁለቱንም ይሸኙ። ይሄን ነው የምለው። ከዚህ ውጭ የለኝም። ወሬ ግን ለምታቀባብሉ ልቦና ይስጣችሁ። ዮኒ ማኛ አማራን አሰደበ ለምትሉ እግዚአብሔር መልስ አለው። ለእናንተ እግዚአብሔር መልስ አለው። መድኃኔዓለም መልሱን ይስጣችሁ። ሌላ ምንም ምለው ነገር የለም።
Okay፣ እዚሁ ጋር እንትን ልበላችሁና በጣም ይቅርታ ወንድሞቼ፣ ሀቢባዬ ይቅርታ። እኔ በቃ ለጨርሼ ስለምወርድ ነው፣ drive ማድረግ ስላለብኝ። እና አንድ ምንድን ነው to be honest ኡስታዝ ከመጡ በኋላ ሌሎች አባቶችም ይመጣሉ ብለን ነበር የጠበቅነው። ኡስታዝም ልክ ነገሩን መበላሸቱን ሲያዩ ደስ አላላቸውም። ልስገድና ልምጣ ብለው ወጡ።
ምንድን ነው የተበላሸው ነገሩ? ማለት ምንድን ነው የተበላሸው? ተነግረናል። ምን ተበላሸ? እውነትን ይዛችሁ አይደለም?
እያወራሁኝ ነው። በቃ ማለት የተበላሸውማ አንቺን በራሴ explain አደርጋለሁ ላልሽውን ነገር ከታችም እነሱም ሌላ ነገር ጀመሩ።
ምን ተበላሸ?
ሁሉም ተያይዞ ወደ ሌላ መንገድ ሄደ። እርሳቸው አልጣማቸውም፣ ወረዱ። እንደ አባትነት አይደለም እንደ አባትነት እንደ ግለሰብ እኔ እዚህ ጋር ቁጭ ላልኩትኝ የማይመጥን ወሬ እኛም ይዘን የምንመጣውና የምንሄደው ወደ ጉዳዩን ለመጨረስ እንጂ ሌላ ጉዳይን እንደገና በእሳትን እያቀጣጠልን እያቀጣጠልን እርስ በርሳችን የማንግባባ፣ አሁንም ሳንግባባ ያልቃል፣ ነገም ሳንግባባ እንዲያልቅ ሳይሆን እንዴት ተግባብተን እንጨርስ ነው። ለምሳሌ ሀቢባ የተናገረችው አንድ ነገር ልንገራችሁ። እኔ ሀቢባን እንደዚህ ልናስታርቅና ልንወጣ ነው ብለን ተብዬ መጣሁኝ አለች። ውስጣሶች አሉ እንደዚህ። So ይሄንን የሚመጥነውን ሀቢባ ለምትናገረውን ነገር ትክክለኛ ያንን issue ፈትቼ እሄዳለሁ ነው። ፈተን እግዚአብሔር ከረዳን ፈተን እንሄዳለን ነው። አላህ ከረዳን እንደ ራሴ ይሄንን ነው። ከዛ ውጭ እዚህ ጋር ሌላ አጀንዳ ከአጀንዳ አጀንዳ ይዘን የምንሄድ ከሆነ ነገሩን አይፈታም፣ በቀላሉ የሚፈታ ጉዳይ አይደለም። So የመፍታቱ ጉዳይ ግን እንደ ደሃ ልጆች፣ እንደ አንድ የሀገር ልጆች፣ አብረው ሲበሉ አብረው ሲጠጡ እንደነበረ ልጆች ችግር ሲፈጠር እነዚህ ልጆች እንዴት sort out አድርገን መሸኘት አለብን ማለቱ ላይ መስራት ነበረብን። So እኔ አሁን ልለው የምችለው እጅግ አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልን። ጊዜያችሁ ሰውታችሁ ለእኔም አክብራችሁ እንደ ታናሽም እንደ ታላቅም ወንድም ቆጥራችሁ እዚህ ቦታ ላይ ልንድናገር እንኳን ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። አገራችን ሰላም ይሁንልን። ልጆቹንም ፈጣሪ ይሁናቸው፣ ፈጣሪ ይሁናቸው ነው የምለው። አመሰግናለሁ። መልካም ጊዜ።
Thank you። እሺ እናት ሀገሬ።
Okay ሙቤ፣ እኔ አንዴ ልናገርና የምታስገቧቸው አባቶች ካሉ እውነታውን እያወቃችሁ፣ እኔ ግን አንድ ነገር መናገር ፈልጋለሁ። Yeah፣ እናንተ በውሸት ልታስታርቁ ፈልጋችሁ ከሆነ አይሆንም፣ አይቻልም። ምክንያቱም አሁን ደግሜ ነው የምናገረው። ቅድም ሀቢባ ብላለች። መጀመሪያ እኔ ምንም አውቀው ነገር የለም፣ የሰማሁት ነገር የለም አለች። Okay፣ አሁን ደግሞ ትንሽ ቆይታ ደግሞ በሁለተኛው ተመልሳ ስትገባ ያ ማወቋን አስረድታኛለች። ተመልካች ሁላችሁም ፍርድ ትሰጣላችሁ። በኋላ record አድርጋችሁ መጀመሪያ የተናገረችውና ሁለት እኔም ደግሞ ሀቢባን አላምናት። ሀቢባ እኔን አትወክለኝም። ሀቢባ የምትወክለው እሷ ራሷና ቤተሰቧን ነው። እንደ ኦሮሞ እኔን የሚወክሉኝ ኦሮሞዎች አሉ። Okay፣ እንደ አስቱዛ እኔን የሚወክሉኝ አስቱዛዎች አሉ። እንደ ቄስ እኔን የሚወክሉኝ ቄሶች አሉ። Okay፣ ራሳችሁን ችላችሁ ልጆቻችንን አሰጡን። እናንተ አስሊ፣ ሙባረክ፣ አብዲ ኦሮሞ አዳምጡ ይህንን ነገር። ይሄ እንደ ቀላል የሚታይ ነገር አይደለም። ምክንያቱም ሁለቱም ወገኖቻችን አማርኛ ነው እያወራ ያለው፣ ሁለቱም ልጆቻችን ናቸው።
እሱ ያጠፋውን ጥፋት እንደ ጥፋት አይደለም የማየው፣ እንደ ወንድም ነው የማየው፣ እንደ ተቸገረ ስደት ላይ እንዳለ ሰው ነው የማየው። አንድ ሁለተኛ፣ ለዚህኛው ጥፋት ሌላ ንጹህ ሁለት የኦሮሞ ልጆችን መያዝ መብት ከሆነ፣ እንዳላየ ሀቢባ አስቱዛችሁ እንዲህ የምትሉ ከሆነ ነውርነቱን አስተምሯቸው። ነውር ነው። Okay፣ ነውር ነው። ሁለት ንጹሐን ናቸው የተያዙት። እነዚህን ይሄኛውን አንድ ሰው ለማስለቀቅ ሁለት ሰውን መግደል አይቻልም። እኔ አልቀበለውም። Okay፣ እኔ ወጥቻለሁ፣ ግን አልቀበለውም። ይህንን ወቁ። የኦሮሞ ሕዝብ ደግሞ ይህንን በደንብ አድርገህ አዳምጥ፣ በደንብ አዳምጥ። ነገ በባህር የሚሄዱ ልጆቻችሁ፣ ነገ ተንከራተው የሚሄዱ ልጆቻችሁ ምን እንደሚደርስባችሁ እያያችሁ ነው። ያልሰማነው ብዙ ታሪክ አለ ማለት ነው። እንዲህ በግልጽ የሚያስፈራሩን ከሆነ፣ እንዲህ በግልጽ የሚያደርጉን ከሆነ ተጠንቀቁ። ጨርሱ እናንተ። እኔ ግን አልጨረስኩም። እኔ አልጨርስም እስከመቼው። ደህና ዋሉ።
እሺ፣ በመጀመሪያ ደረጃ እኔ እዚህ ጉዳይ ውስጥ የገባሁት ራሴን ወክዬ ነው፣ ሰውነትን ወክዬ ነው። አሁንም መልሴ ምንም ዋጋ እንደሌለው ሳቅ ለማንም ምንም መልስ አልሰጥም። አሁን እኔ ሄጄ ቤቴን ከፍታለሁ። መታረቅ የሚፈልግ፣ ሰላም የሚፈልግ ሰው ካለ ይምጣ። ቤቴን ከፍቼ ኡስታዝን ጠራቸዋለሁ። እኔ ገለልተኛ ወገን ነኝ። የትኛውንም ብሔር አልወክልም። እኔ ሰው ነኝ። የትኛውንም ብሔር አልወክልም። ሰውን ግን እወክላለሁ። ሰው ነኝ ያለ ሰላም መፍጠር ፈልጋለሁ። እነዚህ ምስኪን የድሃ ልጆች በየቤታቸው ይግቡ፣ እንጀራቸውን ሰርተው ይኑሩ፣ ቤተሰቦቻቸውን ይርዱ የሚል አካል ካለ ይምጣ። አይ ነገር ነው የምፈልገው የሚል ሰው ካለ ይመቸው። ብቻ ግን እኔ አሁን ሄጄ live ኤን ከፍቼ ኡስታዝን ጠርቼ ሌላም የሃይማኖት አባት ጠርቼ እጠብቃችኋለሁ። መታችሁ እንትን ማለት ከፈለጋችሁ welcome። ሁላችሁም ወንድሞቼ እህቶቼ፣ ሁላችሁንም እኩል ወዳለሁኝ። ታውቃላችሁ እኔ የትኛውም ብሔር ላይ ዘር ላይ ምናምን የለውበትም። ሰው ስለሆንኩ ብቻ ነው። በቃ ከሰው ሁሉ ጋር ፍቅር ነኝ። ይህን ታውቁልኝ እፈልጋለሁ። አመሰግናለሁ። ምን ትላላችሁ? ሊድ ልክፈት ትመጣላችሁ?
ወላሂ እኔ ሀቢባ
Dubbannu akka jedhu Oromoon yaa marqaa si afuufuun si liqimsuufi jedha beekta። ምን ለማለት ፈልጌ ነው? እዚህ ጋር ፖለቲካ እንስራ፣ ሁላችንም ሰላም ነው የምንፈልገው። I mean ልጆቹ እንዲለቀቁ ከተፈለገ እኔ safe ቦታ ሆኜ somebody safe ቦታ ላይ ሆኖ የልጆቹን በልጆቹ ፖለቲካ እንዲሰራ አንፈልግም። ኡስታዞቹ እዛም ሆነ እዚህ መምጣት ይችላሉ። እሱ ሌላ ነገር ነው። እነ ጆከር እነ ሰይድ የፈለጉበት ቦታ ላይ ብቻ ለምንድን ነው የሚሆነው? ለምንድን ነው side የምትይዙት? First of all, this my question። ለምንድን ነው?
በቃ
ለእኔ ባይ ጥያቄ ለሀቢባ ነበር። No, look, ኤላ dhaggeeffadhu ሙቤ, ati ilma Oromooti። እዚህ ጋር ያለ ሰው የ30,000 ሰው አለ። አስሊ እዚህ አለ። የተጎዳው የኦሮሞ ልጅ ነው። ኦሮሞ ደግሞ ባህልና ወግ አለው። ተጎጂ ነው። በተጎጂ ቤት ነው ሽምግልናም የተያዘ ሰው ካለም መጥቶ እዚህ ጋር ይወራና ያልቃል። የማንም ቤት እየሄዳችሁ አትርመጥመጡና አታሰቡ። ከፈለገ እዚህ ጋር መጥቶ ያወራል። Unless ገደል ይገባል። የፈለገ ሰው የትም ቦታ መሄድ የለም። እዚህ ጋር መጥተህ የምታወራ ከሆነ እዚህ ጋር ታወራለህ። ማውራት የማትፈልግ ከሆነ እዛ ጋር ጠርተህ ማንንም ሰው መርገጥ አትችልም። ፖለቲካ ከፈለግ ከሀ እስከ ፔ ልንሰራብህ እንችላለን። ፖለቲካ መስራት ስለፈለግን ነው እንጂ ማውራት የምትፈልግ ከሆነ እዚህ ጋር ታወራለህ። ይኸውልህ ጂጂ በጣም ትክክለኛ ነው ያወራችው። አቢባ በቀደም በጣም እያየው ነበር። እኔ ሙቤ አላስቀይምህም ብዬ ነው ዝም ያልኩት። በቀደም side እያየው ነበር። እኔ በጣም side እያየውባቸው ነበር። ለዛ ነው የተው መናገር ያልፈለግኩት። አቢባ ቤት የምንሄድበት ምንም አይነት ምክንያት የለም። በእርግጥ እናንተ የፈለጋችሁ ሰዎች ሄዳችሁ እዛ ጋር ማውራት ትችላላችሁ። እኔ በበኩሌ አልሄድም። ከፈለገ ሰው እዚህ ጋር መጥቶ ማውራት ይችላል። Side እየያዙ ነው። ከፈለጋችሁ መረጃውን ደግሞ በውስጥ ልልክላችሁ እችላለሁ። ምን ስለሆኑ እነሱ እዛ የሚጠሯችሁ እዚህ ጋር ለምንድን ነው የማያወሩት? ስለዚህ ከፈለጋችሁ እዚህ ኡስታዙንም መልሱት፣ ልጆቹን ጥሩና ሸኙ። ሰው ቤት ሄዳችሁ አትልከስከሱና አታሰድቡ። Thank you.
Thank you። እንግዲህ ክቡራን ኢትዮጵያውያን፣ ያው እኔ እንደምታውቁት ቻይና ነኝ፣ ቻይናዊ ነኝ፣ ጥቁር ቻይናዊ። አሁን የድሮ ሀገራችን ኢትዮጵያ ሕዝብ ድርጊት አልተመቸኝም። በጣም መዳብር ነው። ይሄን ነገር የደሃ ልጅ እራሱ ለርዝቅ ነው የወጣ እንድትረዘቅ ብታረጉ አሪፍ ነው። እንደዚህ እርስ በራሳቸው ተያይዞ መቀጥቀጥ ምናምን ጥሩ አይደለም።
ጥሩ ጥሩ አይደለም፣ ጥሩ አይደለም፣ ወላሂ ጥሩ አይደለም።